ሰኞ። ኤዶምዬ፣ እንዴት አደርሽ ኤዶምዬ? አልሰማሽኝም መሰለኝ። ኤዶምዬ እንዴት አደርሽ?
አሮጌ baby፣ እንዴት አደርክ? አልሰማሁም እኮ፣ በጣም በስራ ተወጥሬያለሁ። በጣም ብዙ የምሰራቸው ስራዎች አሉ። ምንድን ነው የምረዳ ነገር አለ እንዴ?
አሮጌው baby ስትኝ ደስ አይለኝም፣ ግን እኔ እኮ አሁን በጣም ግራ ገባኝ። እንዴት ነው ቢሮዬ ሳትደርሺ ለመጀመሪያ ጊዜ ዝም ብለሽ ወደ ቢሮሽ ስትመጪ ትንሽ አዘንኩኝና ምንድን ነው ምክንያትሽ ለማለት እኮ ነው። የሚያስቀየምኩሽ ነገር አለ እንዴ ኤዶምዬ?
አንተ ግን ትንሽ አታፍርም እንዴ? ያደረከኝን ሁሉ እኮ የረሳ እንዳይመስልህ። አብረን ስለምንሰራ የአንቺ baby መሆኔን ካወቁ እዚህው ያባሩናል፣ ወይንም ደግሞ አንቺ boss ልትሆኚ የቻልሽው የእሱ baby ስለሆንሽ ነው ይሉሻል ብለህ አይደል እንዴ? እኔ እናንተ አብረን መሆናችን ለማንም ሳልናገር የተጎዳሁት።
አሁን ልክ ነሽ ኤዶምዬ፣ ጎድቼሻለሁ፣ ድሮም አስቀይሜሻለሁ። አለማወቄ ነዋ እንጂ ባውቅ ኖሮማ እንደዚህ አላደርግም ነበር ኤዶምዬ። አብረን boss እንሆናለን ብዬ አስቤ ነበር። አሁን ኤዶምዬ፣ ሰዓቱ ግን አሁን ነው፣ አሁን ነው የኔና አንቺ boss መሆን። እኔ boss ሆኛለሁ እንደምታይኝ ይኸውልሽ፣ ግን ያለ አንቺ ሁሉ ነገር ሊሆን አልቻለም። እኔ ስራ መስራቱ ሁሉ ነገር የሆነ እኮ የምሰራው በራሴ ሰርቼ boss መሆኔ በጣም አቃተኝ። ኤዶምዬ፣ ለአንዴና ለመጨረሻ ጊዜ chance ስጪኝ እኮ ነው የምለው። አንዣቢ ቢሮዬ ተንከራተቼ አይደለም። እኔም እንደምወድሽና ፍቅር እንዳለኝ ላንቺ እገልጽልሻለሁ፣ በአደባባዩ አስታውቃለሁ ኤዶምዬ። ባለፈው አለማድረጌ ኤዶምዬ ፍንዳታ እንደሆነ ይቆጠርልኝ እንዳልኩሽ።
ዝም ብለህ መተህ ያለፉ ነገሮችን እያነሳህብኝ ጭንቅላቴን ባታዞርብኝ እኔ በጣም ደስ ይለኛል።
ይቅርታ እንደምታደርጊልኝ እኔ እርግጠኛ ነኝ። ድሮ እኮ አንቺ ምንም ባረግ እኮ baby እያልሽ የምትመጪው ነገር ሁሉ እኮ ናፈቀኝ። ጆሮዬን ያመኝ እንደው ኧረ ዝም በይ እባክሽን እምልሽ የነበረ ነገር ሁሉ አሁን ናፈቀኝ ኤዶምዬ፣ ናፈቀኝ። ስትርቂ ነው ለካ የታወቀኝ። አይ አይ ኤዶምዬ፣ ኧረ እባክሽን ኤዶምዬ፣ አንዴ እንኳን type ማድረግሽን አቁመሽ እኔን እንኳን ማዳመጥ አትችይም እንዴ? እኔ አንዣቤ አይደለም ቢሮ የምልሽ። አንዴ እንኳን ኤዶምዬ፣ ኧረ chance ስጪኝ። አንዴ እንኳን ኤዶምዬ፣ ኧረ እባክሽን አዳምጪ።
እየሰማሁህ ነው። በጣም ስራ ስላለብኝ።
አዎ ኤዶምዬ፣ ማጥፋቴን አውቃለሁ። እያዳመጥሽ ነው ግን እንደዚህ ስለፍልፍ፣ ኧረ አንዴ እንኳን type ማድረግሽን አቁመሽ አዳምጪኝ ኤዶምዬ። እየሰማሽኝ ነው ግን ኧረ አዳምጪኝ።
እየሰማሁህ ነው። የሚገርም ነገር ግን ምንም እንደዚህ አይነት ጥያቄዎች ባትጠይቀኝ በጣም ደስ ይለኛል። ምክንያቱም አልመልሳቸውም።
የበደልኩሽ ነገር ሁሉ አውቃለሁ። አሁን ደብቅ ፍቅራችንን ብያለሁ ኤዶምዬ። እኔ ግን እንደዚህ የምታወርና boss ና ጭንቅላቴ ላይ የሚወጣ እኮ ስላልመሰለኝ ነው ሳስበው። ግን አሁን አንቺ ከህይወቴ ስትወጪ ማርቲን መስኪም እንደማይረቡ ዝም ብለው ብቻ እላይ ላይ እንደተንጠላጠሉ ሳቀው ኤዶምዬ። የአንቺ boss ነት መውደድና አንቺ እንደ boss ነት ልትሰሪ እንደምትችይ በማወቄ ያንን ሁሉ አለማድረግ ኤዶምዬ በጣም አዝኛለሁ። ይቅርታ እንድታደርጊልኝ ይኸው ፊትሽ መጥቻለሁ ዛሬ። ይኸው አንቺ እንዳልሽው ድሮ እንደምታንዣብቢው አንድም ቀን እኔ ላለ ስራ ወደ ቢሮሽ መጥቼ አላውቅም። አዎ እርግጠኛ ነኝ። ግን ዛሬ በአንቺ ፍቅር ቢሮሽ ይኸው መጥቻለሁ ኤዶምዬ።
ድሮ የሚገርም ነገር እንደዚህ ለምን ብዙ አታወራም ነበር? አሁን በጣም ብዙ እያወራ አስጨንቀኸኛል።
ማጥፋቴን አውቃለሁ፣ ማጥፋቴን አውቃለሁ። ከአሁን በኋላ ግን እንደማላጠፋ ላንቺ ቃል እገባለሁ። ላንቺ ሙሉ ሀሳቤን እንደምሰጥሽ እነግርሻለሁ። አንቺ ብቻ አምነሽኝና chance እንድትሰጪኝ ብቻ ነው የምፈልገው ከአሁን በኋላ ኤዶምዬ። እኔ በፍቅርሽ እንደዚህ ሆኜ እንደማላውቅ አንቺ ታውቂያለሽ።
ጫት ግን አታፍርም? መስኪኑ ማርቲን ልታገባ ደረስኩ። ግን ከአሁን በኋላ አንድ እንባ ጠብ አላደርግም።
ይቅርታ እንደምታደርጊልኝ እኔ እርግጠኛ ነኝ። ድሮ እኮ አንቺ ምንም ባረግ እኮ baby እያልሽ የምትመጪው ነገር ሁሉ እኮ ናፈቀኝ። ጆሮዬን ያመኝ እንደው ኧረ ዝም በይ እባክሽን እምልሽ የነበረ ነገር ሁሉ አሁን ናፈቀኝ ኤዶምዬ፣ ናፈቀኝ። ስትርቂ ነው ለካ።
ደውልልኝ። Hello baby፣ እንዴት ነህ? አልጨረስኩም ስራዬን። በእናትህ በጣም እንዳልኩ በጣም።
የሚገርም ነገር በጣም ስራ የሚያስፈታ እንጂ ስራ የሚያሰራ የለም። አዎ baby፣ አሁን ከ5 ሰዓት በኋላ እኮ ተመልሼ ቤት እመጣለሁ። ታዲያ ይኸውልህ በዛ መምጣቴ ከበፊት ታዲያ ትንሽ የተውኩትን ዕቃ ብታጥብ በጣም ደስ ይለኛል baby። አጥበዋለሁ አልክ። የሚገርም ነገር የድሮ baby እንኳን ሊያጥብ አይደለም የት እንደሚታጠብ እንኳን አያውቅም። አዎ።
አንቺ ፍቅር ግን ሁሌም እንደምታገል እንድታውቂልኝ።
አንዴሽ
አሁን ቃል ገባልኝ። ይቅርታ፣ ሁሌ አንቺን ፍቅር እታገላለሁ።
መስኪ ትንሽ ደጋግመሽ ደግሞ የሚገርምሽ ነገር አሁን እዚህ ነበረ። ውይ፣ እንዴት እንደሰለቸኝ አስሬ የመጣ ስራ ያሰራኝ እና በቃ ለማናገር ሆነ ስራ። የሚገርምሽ ነገር መስኪን ደግሞ እንዲህ አይነት ነገር እንደማላውቅ ታውቂያለሽ። በይ እንግዲህ አሁንም እንግዲህ text ሳደርግልሽ መልሰሽ ደውዪ በየ30 ደቂቃው። በይ እንግዲህ።
ትመጫለሽ ተመለሰሽ ነው።
ኧረ ወላሂ መለስ አልመለስም። አሁን እንኳን ስራ ወደ ቤት መሄጃ ሰዓት። ኧረ ወደ ቤት ልሄድ። ደርሷል አዲስ ዓመት፣ አዲስ ዓመት ደርሷል አዲስ ዓመት።
ምን አይነት ሰፈር ነው ግን? ማርቲ።
አዲስ ዓመት ደርሷል አዲስ ዓመት።
ኧረ ማርቲ፣ ምንድን ነው ይሄ ነገር ቢሰማኝ?
ኤደምዬ መጣሽ አይደል? ኧረ ነይ። አሁን ደርሻለሁ ማርቲ። ኧረ መዝፈንሽን አቁሚ። እኔንም እርግቦችንም እኮ ነው ያረገፍሽው አንድ ላይ። ኧረ ምንም የሚያስፈልግሽን ነገር ሁሉ ጠይቂኝ፣ ምንም ችግር የለውም። አሁንማ አብረን እኮ move ልናደርግ ነው። የምትፈልጊውን ነገር ሁሉ ነገር ጠይቂኝ። ማርቲ፣ እንዲህ እየተሻገርኩ ማን መች shop ማድረግ ፈለግኩኝ። ምን ያለ አንድ ቦታ ብታደርጊያቸው። ምነው ደግሞ ዛሬ ያለ ወትሮሽ በጣም nice ነት አበዛሽ። Fake ነት ሊያጠቃኝ ነው እንዳትዪ ማርቲ። አንድ የቀረሽኝ ጓደኛማ አንቺን fake ነት እንዲያጠቃሽማ አልፈልግም። የሚያማምሩ ነገሮች አሉሽ፣ እነሱን ደግሞ እስቲ እንዳያቸው ፍቀጅልኝ።
እንዴ ኤዶምዬ፣ ሁሌ እኔም አንቺ ጥሩ ነኝ እንዴ? ምን ማለትሽ ነው? ከዚህ በፊት እኔ ሁሌ ለአንቺ discount እንደሰጠሁሽ ነው። ዛሬ ግን discount ጨምርልሻለሁ። አንቺም እንግዲህ የቤት ኪራዩ ላይ discount እንዳረሽኝ እንደ አንቺ ራሱ መሳቅ ጀምሬያለሁኝ ገና move in ሳላደርግ።
እንደኔ ባስቂ ግን በጣም ደስ ይለኛል ማርቲ። እኔ ራሴ style አለኝ። ኧረ የራስሽ ይኑርሽ።
በረዳሽ ደስተኛ ነኝ። አንቺ ብቻ የሚያስፈልግሽን ነገር ንገሪኝ ኤዶምዬ። እኔ እዚህ ድረስ የመጣሁትኝ እኮ ሱቄንም ቶሎ ብዬ ላንቺ እኮ ነው የከፈትኩትኝ። ከስራ እመጣለሁ ስላልሽኝ ቶሎ ከፍቼ እኮ ነው አንቺን ነው ስጠብቅ የዋልኩትኝ። እንደምታየው አንቺ customer የለኝ፣ አንድም ሰው አልመጣም። አንቺ ነሽ የመጀመሪያ customer ኤ። እምረዳሽን ነገር ሁሉ ንገሪኝ ኤዶምዬ። ጓደኝነታችን አሁንማ አብረን ልንኖር እኮ መፋፋት አለበት ኤዶምዬ። ከአንቺ በጣም ብዙ የተማርኩት ነገሮች አሉ።
ማርቲ፣ ምንም ችግር የለውም። የምፈልገውን ነገር እነግርሻለሁ።
በጣም ደስ ይላል ግን nice ሆነሻል። ለእኔ የኔና አንቺ ቦንድ በጣም ሁሌ እንደምነግርሽ ከመስኪ የበለጠ ነው እና ከመስኪ የበለጠ ስለሆነ እኔ ከመስኪ አብልጠሽ charge የምታደርጊኝ አይመስለኝም እና እሷ በጓደኝነቱ charge ብታደርጊኝ በጣም ደስ ይለኛል እና ግን ለዛ ብዬ አይደለም ጥሩ መሆንልሽ ያለው።
እሱስ ልክ ነሽ ማርቲ፣ ጓደኝነታችን እንደሚፋፋ አውቃለሁኝ። ግን ለዛ ተብሎ ታዲያ እኔ ገንዘብ ማጣት አለብኝ እንዴ ማርቲ? ምን ለማለት ፈልገሽ ነው? እስቲ አብራሪልኝ።
በጣም ከበደኝ ለማለት። የማከብርሽ ጓደኛዬ ነሽ፣ የምወድሽ ጓደኛዬ ነሽ። ያኔ ራሱ እንዲያው interview ሳደርግ እኮ ለ rating ዝም ብለሽ ተናገሪ ስላሉኝ እንጂ ስላንቺ መጥፎ ምንም ያልኩት ነገር የለም ኤዶምዬ። ስለዚህ እንግዲህ ያው እንደፈለግሽ ልብሱን discount ላደርግልሽ በጣም ፈቃደኛ ነኝ። አንቺም ፈቃደኛ እንደምትሆኝ ስለማውቅ እኮ ነው ኤዶምዬ።
እኔ ማርቲ አንድ ጊዜ ግን discount ብትይ ከዚች ቤት ሄዳለሁ። ያለ እሱ ቃል ሌላ የምታውቂው የለሽም እንዴ? ሌላ ነገር በይ እንጂ ማርቲ። በጣም ግን አንቺ ለ discount የማታደርጊው ነገር እንደሌለ ይኸው እያሳወቅሽ ነው። እኔ ለአንቺ ማለት የምፈልገው ነገር ምን መሰለሽ? አንድ ሰፋ የሚል ክፍል አለ።
እሱን ክፍል ባይሆን አንቺ ከእሷ በላይ ትከፍያለሽ ብዬ አስቤ ነበረ። ግን አሁን አንቺ ባይሆን ከእሷ እኩል ትከፍያለሽ። እንደ ትንሹ ክፍል አንቺንም ትልቁን ክፍል charge አደርግሻለሁ። እንዲህ አይነት discount ደግሞ ማንም የሚሰጥሽ እዚህ አካባቢ እንደሌለ ልነግርሽ እፈልጋለሁ። ስለዚህ ማርቲ፣ ማድረግ ያለብሽ ነገር ቢሆን ለእኔም ለአመት በዓል ብቻ ሲደርስ ሳይሆን ሁሌም discount ኡ መኖር እንዳለበት ነው። Move in እስከምታደርጊ ግን በጣም ቸኩያለሁ። ደስ የሚል ጊዜ እንደምታሳልፉ ተስፋ አለኝ። እኔ እኮ ይህንን ነው የምልሽ፣ መስኪ ከእኔ የበለጠ ገንዘብ አላት። ስለዚህ እሷን ጨምር አድርገሽ ብታስከፍያትም የቤቱ ክራይ እኔ ምንም ነገር እንደማልልሽ እርግጠኛ ነኝ ነው ብዬ። ይሄኛው በጣም famous ኡ dress ኤ ነው። እዚህ እጅ ጋር ያሉት በጣም አሪፍ ናቸው። እነዚህን ሁሉ አደርግልሻለሁ ማርቲ። ሌላው ደግሞ ምን መሰለሽ፣ ትዝ የሚልሽ እንደሆነ መስኪ አበሻ ቀሚሶችን በጣም ሰርቃኛለች። ስለዚህ ዛሬውን ለምን እሷ ላይ እናደርገው? ስለዚህ አንዳንድ ነገር pack አድርጊልኝ እስቲ። እኮ ከስራ እንደወጣሁኝ እኮ ነው እዚህ ቀጥ ብዬ የመጣሁት። Baby ም ካወቀ ኧረ ይገልኛል። እንደመጣሽ መስኪናት የምትከፍለው አትይኝም እንዴ? አሽግልሽ እኮ ነበረ ገና ሳትለኪው። አይ ማርቲ፣ ለ discount ብለሽ እኮ ዛሬ በጣም ተቁነጠነጥሽ። ምንም ችግር የለውም። የአንቺን እርዳታ መፈልግ ከሆነ እነግርሻለሁ። አንድ ነገር ግን ማለት የምፈልገው ነገር ምንድን ነው፣ የኔ baby እንደዚህ shopping እንደሚወድ አያውቅም። ስለዚህ አንድም ቀን shopping ትወዳለች፣ እኔ ጋር ትመጣለች ምናምን ነገር ብለሽ ሚስጥር ብታወጪ በጣም ደስ ይለኛል። እሱ ግን ለ shopping እያለ የሚሰጠኝን ገንዘብ የት እንደማጠፋው አላውቅም ማርቲ። እኔ የምለው ነገር ምንድን ነው፣ እኔ እንደዚህ በ discount እንዳንበሸብሽኩሽ አንቺም ሂሳቡን ቀንሰሽ አንበሽብሽኝ እኮ ነው ያልኩትኝ። ሄዶምዬ ሌላ ነገር ምን አልኩኝ? ያልሰጠሁትን አልጠየቅኩም። ማርቲ ነገርኩሽ እኮ ዝም ብለሽ እኔ እንደዚህ መለመን የለብሽም። እንዳልኩሽ ሚስጥሬን ደብቂ። ለአዲሱ baby እኔ shopping እንደምወድና በጣም እዚህ መጥቼ ገንዘብ እንደማጠፋ እንዳትነግሪው። ግን ደስ የሚለው ነገር አንድ ቀን አንቺ ይሄንን በነፃም እንደምትሰጪኝ እርግጠኛ ነኝ። ምክንያቱም እኔ የሰጠሁሽ discount በጣም አሪፍ discount ነው። እኔ እንደ ዛሬ ተደስቼ አላውቅም አንቺን በማየቴ። ለካ እንደዚህ ጥሩ ጓደኛ ነሽ። በቃ የሚገርምሽ ነገር ብዙ ተጎድቻለሁ በጓደኞቼ ምክንያት። ስለዚህ እናንተ ታዲያ ምንም የጠየኩትን አይነት discount ብትሰጡኝ ምንም የሚያሳስባችሁ ነገር ያለ አይመስለኝም። አይ ማርቲ፣ እንዲህ አይነት ሰው ትሆኛለሽ ብዬ፣ ተንበርክከሽ ትለምኚኛለሽ ብዬ እኔ እንኳን ኧረ ማርቲ ይህም አስቤም አላውቅም። ግን እንዲህ መንበርከክሽ ለማይቀረው ነገር ምን መሰለሽ፣ ይህን discount የሚለውን ነገር ቃል ካሁን በኋላ ልሰማው አልፈልግም። እንዲህ ነገር አይሰራም። በይ እንግዲህ የምትፈልጊውን ነገር ሁሉ አሽግልሻለሁ። Next week move in እስከምታደርጉ በጣም ቸኩያለሁ። እንዳልኩሽ እንግዲህ ለ baby ይሄንን shopping እንደማደርግ እንዳትነግሪው። አሁን በጣም ብዙ ጊዜ ደውሎልኛል። በይ እንግዲህ መሄድ አለብኝ። Baby የለሽማ ስታሳዝኝ። በይ እንግዲህ ማርቲ፣ በይ ሱቅሽን ዝጊው እንጂ እኔ ከሄድኩ በኋላ ማን ይመጣል?